ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን አድማጭ ተመልካቾቻችን። ይህ ከምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ የሆነን ነገሮች የምንተነተኑበት አዲስ የፕሮግራም አይነት ነው። በዓለማችን ዙሪያ እየተከናወኑ ስላሉ ትንቢታዊ የሆኑ ምልከታዎች ከመጽሐፍ ቅዱስ angle ምን ይመስላሉ በማለት አዲስ ፕሮግራም ለመጀመር አስበናል። እንደምትወዱት ተስፋ እናደርጋለን። በተለይም ደግሞ በዚህ ሰሞን በዓለማችን ውስጥ የተከናወኑና የተከሰቱ ሁኔታዎች አሳሳቢ ሆኖ አግኝተነዋል። ስለዚህ ክርስቲያኖች ነቅታችሁ እንድትጠብቁ በእኛ በኩል ዳሰሳ እያደረግን ወገኖችንም ወደዚህ እየጠራን ሰፊ ትንተናም ለመስጠት እንግዲህ ሙከራ እያደረግን ነው። ለዛሬ እንግዲህ አጠገቤ ፓስተር አለማየሁ ነሙ ጋብዣዋለሁ። እግዚአብሔር ይባርክህ ወንድማችን ፓስተር አለማየሁ፣ ጥሪያችንን ተቀብለህ ወደኛ ስለመጣህ በምፅዓቱ አዋጅ ነጋሪ አድማጭ ተመልካቾች ስም አመሰግናለሁ።
አሜን። እኔም አመሰግናለሁ።
መልካም፣ እንግዲህ ፓስተር አለማየሁ ነሙን ለማስተዋወቅ ወርቃማው ንስር የደህንነት ሰራዊት ዓለም አቀፍ ቤተክርስቲያን ውስጥ የትምህርትና ስልጠና ዘርፍ ውስጥ በማስተባበር፣ በማሰልጠን እንዲሁም በቤተ ክርስቲያኒቱ ጽሕፈት ቤት ጸሐፊና በተጨማሪም በወንጌል ስርጭትና በቤተ ክርስቲያን ተከላ ዘርፈ ብዙ አገልግሎት ላይ የተሰማራ የእግዚአብሔር ሰው ነው። አሁንም በድጋሚ ጥሪያችንን ተቀብለህ ወደዚህ ስለመጣ እናመሰግናለን። እስኪ ፓስተር አለማየሁ ነሙ ማን ነው? እንዴት ጌታንስ ተቀበልክ? እስኪ በመጠኑ ታወጋን።
እንግዲህ ፓስተር አለማየሁ ነሙ የተወለድኩት አሰላ ነው። ያደግኩት ሙስሊም family ውስጥ ነው። ቤተሰቦቼ ሙስሊሞች ናቸው። በ1984 ሰኔ 16 ቀን በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ነው ጌታን ያገኘሁት። ከዛም በጎተራ ስትመሰረት ወደዛ በመመደብ
ጎተራ ሙሉ ወንጌል ማለት ነው።
በጸሎት አገልግሎትና በደህንነት አስተማሪነት ለተወሰኑ ዓመታት አገልግያለሁ። እንግዲህ በእነዚህ የአገልግሎት ጊዜዎች እግዚአብሔር በብዙ ነገሮች እንድማር፣ እንዳውቅ፣ እንዳድግ አድርጎኛል። ከዛም በአጭሩ ለመናገር ወደ ሐዋሳ በመሄድ ሐዋሳ ላይ እንግዲህ የቀራንዮ አዲስ ኪዳን ቤተክርስቲያንን በመትከል ለ20 ዓመታት ለ21 ዓመታት በዛ ቆይቻለሁ። እንግዲህ ያን የቀራንዮ ቤተክርስቲያን የተተከለችው Calvary Charismatic Center በነበርንበት ጊዜ በሚሽነሪ በመሄድ ነው ያንን የተከልኩት። ከዛም በለኩ በተለያዩ አጥቢያዎች መክፈት ችለናል። በዚህ ረገድ እግዚአብሔር በሰጠኝ ጸጋ ቤተ ክርስቲያንን በመትከል፣ የወንጌል ስርጭትን በማካሄድ፣ ሰዎችን በማሰልጠን እግዚአብሔር እስካሁን እየተጠቀመብኝ ይገኛል። አሁን ደግሞ ያው ቅድም አንተ እንደጠቀስከው ወርቃማው ንስር የደህንነት ሰራዊት ዓለም አቀፍ ቤተክርስቲያን ውስጥ በዋና ቢሮ በጸሐፊነትና በትምህርትና በስልጠና እንደዚሁም ደግሞ ቤተክርስቲያን በመትከልና ወንጌልን በማሰራጨት ከኔ ጋር ያሉ ቅዱሳን ወገኖች ከነሱ ጋር አብሬ እያገለገልኩ ጌታ በሰጠን ጸጋ እያገለገልኩ እገኛለሁ። በአሁኑ ሰዓት ወደ 50 ቤተክርስቲያኖችን እያስተዳደርን እንገኛለን። አጭሩ ይህንን ይመስላል።
አዎ፣ እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል። እውነት ለመናገር በወንጌል አገልግሎት ላይ የተሰማራን ማንኛውንም ሰው ያው እኛም appreciate እናደርጋለን። እግዚአብሔር ይባረክ። እስኪ ይህን point ካነሳ አይቀር በዚህ ዘመን ያለው የወንጌል ስርጭት እስኪ ባንተ እይታ ምን ይመስላል?
እንግዲህ ከዛ በፊት አንድ መጠቀስ ያለበት ዋና ነገር አለ። ይኸው ምንድን ነው? የቤተ ክርስቲያን ተልእኮ ምንድን ነው ነው? ቤተ ክርስቲያን በዚህ ምድር ላይ ለምን አለች? ለምንድን ነው የምትሰራ የሚለው ነገር ስንመለከት የቤተ ክርስቲያን ዋነኛ ተልእኮ ወንጌልን ማሰራጨት ነው። ወንጌልን ማሰራጨት ስንል ምን ማለት ነው? ሰዎችን ከጨለማ ዓለም ወደ ብርሃን ዓለም እንዲመጡ የክርስቶስን ጌትነት፣ አዳኝነት፣ አምላክነትን በመግለጥ በማሳየት ሰዎች ወደ እግዚአብሔር መንግስት እንዲመጡ ማድረግ ነው። እንግዲህ ቤተ ክርስቲያን በምድር ያለችበት ዋና purpose ኡ ይሄ ነው። ሰዎችን ደቀ መዝሙር ማድረግ፣ ለክርስቶስ መንግስት ምጽአት ለምጽአቱ ማዘጋጀት ነው የቤተ ክርስቲያን ዋና ተልእኮ። ከዚህ አንጻር ቤተ ክርስቲያን አሁን ምን እያደረገች ነው የሚለውን ነገር ሄደን ስንመለከት እውነት ለመናገር እንደው እዚችም እዛም እዚህም እዛ የወንጌል ስርጭት የሚመስሉ መልክ የሚመስል ነገሮች ይታያሉ። ነገር ግን በተደራጀ በታቀደ እና በጸሎት በተደገፈ መልኩ ቤተ ክርስቲያን ይሄንን ነገር ዋና ስራዬ ነው ብላ እያከናወነች ነው ብዬ ለመናገር አልደፍርም። ጥቂት ግለሰቦች፣ ጥቂት ቡድኖች ወይም አንዳንድ የተወሰኑ አጥቢያዎች ይህንን ነገር ሲያከናውኑ ሲሰሩ ይታያሉ። ይሄ ማለት ከጠቅላላው ሀገራችን ውስጥ ካሉ ቤተ ክርስቲያኖች ወይም ደግሞ ትልልቅ ህብረቶች አንጻር ስንገመግመው ግን ምንም እየተሰራ ነው ለማለት ይከብዳል። እንደውም ከዛ ይልቅ እየተሰራ አይደለም የሚለውን ነገር እንመለከታለን። ከዚህ ይልቅ ቤተ ክርስቲያን አያስፈልግም ለማለት አይደለም። ህንፃ ያስፈልገናል፣ ዘመናዊ አዳራሾች ያስፈልጉናል፣ አስፈላጊም ናቸው። የተመቻቸ ቦታ ሆነን ልናመልክ ያስፈልጋል፣ አያስፈልግም ግን ዋና አይደሉም። ዋና አይደሉም። ዋናው የሰው ልጅ ከውድቀት ከጥፋት ወደ ሲኦል ከሚሄድበት መመለስ ነው። ዋናው ይሄ ነው እና አሁን ቤተ ክርስቲያን ዋና አድርጋ የተጠመደችባቸው ብዙ ነገሮች አሉ። እዚህ ጋር ብዙ መግለጥ ሰዓትም ስለሚወስድብን ብዙ እንዲህ ነው ብለን ባንገልጠውም፣ ነገር ግን ህብረቶችም ራሱ ህብረቶች አሉ፣ ትልልቅ ህብረቶች አሉ። ለምሳሌ በካውንስሉ ስር የተመሰረቱ ትልልቅ ህብረቶች አሉ። ምንድን ነው እየሰሩ ያሉት ብለህ ስትመለከት እነዚህ አይነት ነገሮች ላይ ትኩረት ተሰጥቶ ሲሰራ አይታይም እና ይሄ ደግሞ ወዴት እየሄድን ነው? ቤተክርስቲያን ወዴት እየሄደች ነው? ምን እየሰራች ነው? Future ኣችን ምንድን ነው የሚለውን ነገር አስጊ ያደርገዋል።
እውነት ነው፣ እውነት ነው።
አስጊ ያደርገዋል።
እንደው በዚህ አጋጣሚ እንደው ተጨማሪ ማብራሪያ እንድትሰጠን፣ ጌታ ኢየሱስ እንደተናገረው እንግዲህ ለቤተ ክርስቲያን የሰጣቸው ጸጋዎች አሉ። ለምሳሌ አምስቱ office ኦች የምንላቸው አሉ እና እውነት ለመናገር አሁን በዘመናችን ያለችው ቤተ ክርስቲያን እነዚህን አምስቱን office ኦች እየተጠቀመችባቸው ነው ወይ ወይስ መዳረሻዋን ወደ ሌላ ቦታ አድርጓለች? ምክንያቱም አሁን እንዳልከው በትክክል እነዚህ የጸጋ ስጦታዎች ወይ ደግሞ ለቤተ ክርስቲያን ስጦታ የተሰጡትን እምብዛም አናያቸውም ከጥቂቶቹ በስተቀረ። ስለዚህ እንደው በዚህ ሀሳብ ዙሪያ ለቤተ ክርስቲያንም አሁን ለዘመናችንም ላሉት አገልግሎቶች የምትሰጠው ምክር
ምንድን ነው? እግዚአብሔር በኤፌሶን ላይ የእግዚአብሔር ቃል እንደሚናገረው የጸጋ ስጦታዎችን ወይም ደግሞ የአገልግሎት ክፍሎችን ለቤተ ክርስቲያን ሰጥቷል። እነዚህም ሐዋርያት፣ ነቢያት፣ እረኞች፣ አስተማሪዎች እና ወንጌል ሰባኪዎች ናቸው ይላል። እኛ ሀገር እንዴት ነው በአግባቡ ተጠቅመንበታል ወይ ብለን ስንል አይመስለኝም። ድብልቅልቅ ያለ ነገር በእኛ ሀገር ይታያል። አንደኛ በእኛ ሀገር ድብልቅልቅ ያለ ነገር ይታያል ስንል ሰዎች ራሳቸውን የሚሾሙበትና ጸጋቸውን የሚያረጋግጥ አካል የለም፣ የሚሾም አካል የለም። ወይም ደግሞ ብዙ ሰዎች አጋንንት ካወጡ፣ ሰዎች ከተፈወሱ፣ ትንቢት ተናግረው ከተፈጸሙ ምን ብለው ነው የሚያስቡት? ነብይ ነን ብለው ነው የሚያስቡት። ወይም ደግሞ ይሄ የታየ ነገር ነው። ነቢያት ነብይ ነን ብለው ያስባሉ። አንዳንዶች ደግሞ church ም ሳይኖራቸው ምንም ነገር ሳይሰሩ ወይም ደግሞ በሆነች በአንድ church ተጠቅመው church ኦችም ሳይተክሉ ሐዋርያት ነን ብለው ያስባሉ። ሁለቱ የመጋቢነትና የአስተማሪነት ስጦታ ይሄ ላይ ብዙ እንትን ትግሎች አይታዩም። እነዚህ ነገር ላይ ግን በጣም ትግል ይታያል። ለምንድን የሆነው ብለን ስንመለከት ቤተ ክርስቲያን ለይታ ጸጋን አውቃ በጸጋ ሾማ ስላላሰማራች ነው። ይሄ እንግዲህ እኔ ጌታን ማገልገል ከጀመርኩ ወደ 32 ዓመት ተጠግቶኛል። ጌታን ካገኘው ወደ 33 ዓመቴ ነው። በእነዚህ ጊዜያቶች ውስጥ የተመለከትኩት ነገር ቤተ ክርስቲያን እነዚህን የማዘጋጀት፣ ደቀ መዝሙር የማድረግ፣ ጸጋን የመለየት፣ በጸጋቸው የማሰማራት፣ እውቅና የመስጠት ስራ ስላልሰራች ሰዎች በራሳቸው መንገድ ያዋጣናል፣ ይጠቅመናል፣ ይሄንን ብናደርግ ተጠቃሚ እንሆናለን በሚሉት እሳቤ ሄደው እኔ የጸጋ ስጦታ አለኝ ብለው ራሳቸውን ሲሾሙ እንመለከታለን። ይህ ድብልቅልቅ ያለ መሆኑን ያሳያል። አሁን ማን ያለው ማን የሌለው የሚለው ይሄ ደግሞ ለስህተት አስተምህሮትና ለሐሰተኛ ነቢያቶች በር የከፈተ ይመስለኛል። እንግዲህ ቤተክርስቲያን ሁለት ነገር አለ። የጸጋ ስጦታዎችና የአገልግሎት office አልተለየም። አሁን የጸጋ ስጦታ የተሰጠው ትንቢት የሚናገር ሰው ትንቢትን እንዲናገር የጸጋ ስጦታ የተሰጠው ወይም ደግሞ መናፍስትን የመለየት ጸጋ ስጦታ የተሰጠው ወይም ደግሞ በእምነት ስጦታ የተሰጠው፣ በእውቀት ቃል ስጦታ የተሰጠው ወይም የጥበብ ስጦታ የተሰጠው የሆነ ነገር አገልግሎ ሲሆን ሲያይ ነብይ ነኝ ብሎ ይሾማል። የነብይ office ራሱን የቻለ መለኪያ ያለው ይመስለኛል እንደ እግዚአብሔር ቃል። ስለዚህ ብዙ ሰዎች ለምንድን ነው ነቢያት ነን ብለው ሐዋርያት ነን ብለው ራሳቸውን የሾሙት ብለህ ስትመለከት በማህበረሰቡ ወይም በአማኙ ዘንድ ለነቢያት የሚሰጠው ትኩረት ከጊዜ ወደ ጊዜ እየጨመረ መምጣትና በዛ አቅጣጫ ሰዎች በአቋራጭ በአጭር ጊዜ ውስጥ ሀብታም የሚሆኑበት፣ ገንዘብን የሚያገኙበት፣ ተቀባይነትን የሚያገኙበት፣ ተደማጭነትን የሚያገኙበት መስመር ሆኖ ስለታየ ጥቂቶች በዛ መንገድ ወጥተው ትልቅ ተጠቃሚዎች ስለሆኑ ከዛ አንጻር ነው ሌሎችም ተከትለው ይሄዱት። ግን ይሄንን ቅድም እንዳልኩት ህብረቶች አሉ፣ ትልልቅ ህብረቶች አሉ፣ ማስተካከል ይችላሉ። አባቶች አሉ፣ ማስተካከል ይችላሉ፣ ማስቆም ይችላሉ። ግን እኔ አንድ የተረዳሁት ያየሁት ነገር ምንድን ነው፣ ኃላፊነትን መውሰድ አይፈልጉም። እነዚህም ህብረቶች ቢሆኑ ኃላፊነት ወስደው በዚህ ነገር ላይ ትኩረት ወስደው ለይተው ይሄ ልክ አይደለም ስህተት ነው የማለት ነገር የለም፣ አይታይም። እና በስሱ council ኡ አካባቢ ህዝብ ሲጮህ፣ ጥያቄዎች ሲነሱ፣ አንዳንድ ጊዜ ከመንግስትም ወይም ከህግ አንጻር አላግባብ የሆኑ ነገሮች ሲነሱ ያስወቅሰናል በማለት ብቻ የሚወሰዱ ሙከራ የሚመስሉ ነገሮች አሉ እንጂ አይደለም። ግን ይሄ ስጦታ ቤተ ክርስቲያን በአግባብ ለይታ የምትጠቀም ብትሆን ቤተ ክርስቲያንን ወደ አንድ ምዕራፍ ያሸጋሽጋል። ምንድነው አሁን በእኛ ጊዜ ነበር አንድ ካነሳህ ላስታውስህና የሆነ ነገር አንተ ላይ ሲታይ ቤተ ክርስቲያን የመግፋት ነገር ነበረ። የመቀበል ነገር አይደለም የሚታየው፣ የመግፋት። አሁን የዛ ውጤት ነው ብዬ አስባለሁ። የዛ ውጤት ነው አስባለሁ። ለምሳሌ ትምህርትህን ሳይለዩ ስህተት ነው ማለት፣ ሳይመክሩ ስህተት ነው ብሎ ማወጅ፣ ጠርተው ሳያነጋግሩ ስህተት ነው ብሎ ማወጅ፣ የጸጋ ስጦታዎች ብቅ ብቅ ሲሉ ስህተት ሊሰሩ ይችላሉ። ልጆች ናቸው፣ አብዛኞቹ ልጆች ስለሆኑ የተወሰነ ስህተቶች ሊሰሩ ይችላሉ። ይሄ ስህተት ነው፣ ይህን በዚህ አርም የማለት ጉዳይ ሳይኖር ገፍቶ ከቤተ ክርስቲያን የማስወጣት ነገሮች ይታያሉ። እነዚህም ደግሞ ውጤቱ አሁን ያየነውን ውጤት አስከትለዋል ማለት ይችላሉ።
ስለዚህ በደምሳሳው ቤተ ክርስቲያን የቤት ስራዋን አልተወጣችም ማለት ነው።
አልተወጣችም። አንደኛ ቤተ ክርስቲያን፣ እኔ አንድ የገጠመኝን ነገር ልንገር። ቤተ ክርስቲያን ውስጥ ባልጠራም ልወጣ ስል አንድ ጥያቄ፣ አሁን ወደ ጌታ ሄዷል። ለዛ መሪ አቀረብኩለት። ምንድን ነው የቤተ ክርስቲያኗ ራዕይ ተልእኮ ምንድን ነው? ወዴት ነው የምትሄደው? Future ወደፊት ያላት ነገር ምንድን ነው የሚለውን ነገር ስጠይቅ ያችን አጥቢያ የሚመራ ሰው ራዕዩን አያውቀውም፣ ወንጌል መስበክ ነው ብቻ ነው ያለኝ። Okay፣ ወንጌል መስበክ ነው። አዎ፣ እንግዲህ ያን ጊዜ ደግሞ ወጣቶች ስለነበርን እኛ ትንሽም ባገኘናት ጭላንጭል መጽሐፍቶችን እናነብ፣ ስለ vision፣ ስለ mission የተለያየ ነገር እናነብ ስለነበረ ያ ነገር ይህንን ጥያቄ እንዳነሳ አድርጎኛል እና ከዚህም ከዛችም ቤተ ክርስቲያን ለመውጣት አንዱ ምክንያት የሆነኝ ነገር ይሄ ነው። እንግዲህ እንደውም አንተም የምታውቅ ይመስለኛል። በሱ ድሮ ያው የምታውቀው ነገር አለ። Africa mission history ን አነብ ስለነበረ ያ ነገር ወደ ውስጤ ትልቅ ነገር ጨምሮ ስለነበረ እነዚህን ጥያቄዎች ባነሳው ጊዜ እንትን አላልኩም እና ለዚህ ነው ከዛ ወጥቼ የ mission ስራ የምትሰራ ወደ ካልጋሪ ዛሬ አሜሪካ ሀገር በሚገኘው ፓስተር ወንደሰን ተፈራ በሱ የምትመራው church join በማድረግ እኔም ሚሽነሪ ሆኜ ወደ ሐዋሳ ልሄድ የቻልኩት በዚህ መልክ ነው።
እግዚአብሔር ይመስገን። በጣም በቂና ሰፊ ማብራሪያን የሰጠህን እግዚአብሔር አሁንም አብዝቶ ይባርክህ። እንግዲያው ዛሬ ልንጠራ ያሰብንበት ዋናው ነጥብ አሁን ከዚህ ቀደም ያየነው እንትን ያው በመጠኑ የዘመኗን ቤተክርስቲያን ምን ትመስላለች በሚለው ነው እና አሁን በዋናነት ማብራሪያ እንድትሰጠን የፈለግንበት ምክንያት ሰሞኑን አንድ ክስተት በመካከለኛው ምስራቅ አካባቢ ተከስቷል። እኛም በሰበር ዜና ሽፋን ሰጥተነዋል። ሌሎችም የዓለም ሚዲያዎች ሁሉ በሰበር ዜና ከፍተኛ ከፍተኛ የዜና ሽፋን እየሰጡት ይገኛሉ። ምንድን ነው እየሆነ ያለው በመካከለኛው ምስራቅ? ሁለተኛ ደግሞ ከዚህ ከዘመነ ፍጻሜ አንጻር የመጨረሻው ዘመን ጠቅለል ባለ መልኩ በመጽሐፍ ቅዱስም መነጽር እንዲሁም በአንተ እይታ የመጨረሻው ዘመን ምን መስሎ ይታያል? በተለይ አሁን በዚህ በመካከለኛው ምስራቅ የተነሳው ነገር ትንሽ የዓለምን ሁኔታ ወደ ሌላ እንትን ያሸጋገረ ይመስላል እንግዲህ እኛ ስናየው። ነገር ግን በዚህ ሁሉ ውስጥ ቤተክርስቲያን ያው ቅድም አንተም አብራርተሃል፣ ቤተክርስቲያን የቤት ስራዋን አልተወጣችም። ምንድን ነው የሚጠበቀው? ምን እስኪሆን ድረስስ ነው የሚጠበቀው? ምክንያቱም ይሄ በዚህ ሰዓት የጌታ ኢየሱስ መምጣትን ካልተናገረች ቤተክርስቲያን ምንድን ነው ልትናገር የምትችለው? ምዕመኖቿንስ እንዴት ልታስታጥቅና ልታነሳሳ ትችላለች? እና እስኪ በአንተ እይታ ጠቅለል ያለ ሀሳብ ብትሰጠን ደስ ይለናል።
እንግዲህ ወንድም ይልቃል፣ ምንድን ነው አሁን ያለው ነገር ብለን ስንመለከት አጠቃላይ የጌታ ምጽአት በደጅ እንደሆነ፣ በመጽሐፍ የተጻፉ የትንቢቶች ፍጻሜ እየሆኑ እንደሆነ እየተመለከትን ነው ያለ ነው። እንግዲህ የእግዚአብሔር ቃል በማቴዎስ ላይ ወንጌል ላይም በዳንኤል መጽሐፍም በራእይ መጽሐፍም በግልጽ በግልጽ አስቀምጦታል። ይህን ነገር በለስ ባቆጠቆጠች ጊዜ ነው ያለው አደለ? ጌታ ኢየሱስ ክርስቶስ የሰው ልጅ መምጣት በደጅ እንደሆነ እወቁ ነው ያለ። ምንድን ነው አሁን እየሆነ ያለው ብለን ስንመለከት እንደው ለምንድን ነው ለረጅም ጊዜ እያየን ስንመጣ በዚህ በመካከለኛው ምስራቅ Middle East ዙሪያ ላይ እንዲህ አይነት እንቅስቃሴዎች እየጎሉ የመጡበት፣ እስራኤል በተለይም 1960ዎቹ ይመስለኛል፣ ምናልባት ቁጥር ላይ ባልሳሳት፣ መንግስት ከሆነችበት ጊዜ ጀምሮ እዛ አካባቢ ያለው ትኩሳት እየጨመረ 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 ነው የመጣው። ሰው እየበረደ ሊመስለው ይችላል፣ ግን እየጨመረ ነው የመጣው። ምንድን ነው ምክንያቱ ብለን ስንመለከት አንደኛ የጌታ መምጣት በደጅ እንደሆነ የተጻፈው በትንቢቱ ቃል የተጻፈው ቃል ይፈጸም ዘንድ ግድ ስለሆነ ነው። ሁለተኛው ነገር ደግሞ እንግዲህ ሐሰተኛው ክርስቶስ የሚነግሰው ወይም ደግሞ የሚነግስበት ስፍራ እዛ አካባቢ ስለሆነ ነው። እዛ አካባቢ ስለሆነ ነው። ሶስተኛው መቅደሱ ስለሚሰራ ነው። መቅደሱ መሰራት አለበት። መቅደሱ ከተሰራ በኋላ ሐሰተኛው ክርስቶስ በመቅደሱ ውስጥ ነው የሚገለጠው። ይሄ ስለሆነ ይሄ ጉዳይ የዓለምን የገባውም ያልገባውም ምን ወስዷል ብለን ስንመለከት ትኩረት ወስዷል። ሌላው ከጥቂት ጊዜ ከጥቂት ዓመታት በኋላ ወዲህ የዓለም ጂኦፖለቲክሱ እየተቀየረ ነው ያለው። እንግዲህ ጂኦፖለቲክሱ ስንመለከት የአብዛኛው ትኩረት Middle East ሆኗል። Middle East ሆኗል። እንግዲህ በዓለም ሀያላን የተባሉ አገሮች በዚህ በ Middle East በቀይ ባህር ዙሪያ የጦር እንትን base አላቸው። ምንድን ነው ይህንን የሚያመለክተን? ከሩቅ ምስራቅ፣ ከሰሜን አሜሪካ፣ ከአውሮፓ፣ ከተለያየ ቦታ መጥተው እዚህ area ላይ የጦር base እያደራጁ ነው ያሉት። ሌላው ደግሞ የምንመለከተው እንግዲህ በእስራኤልና በፍልስጤም መካከል አሁን የተጀመረ ጦርነት ሳይሆን ጥል ሳይሆን beginning የነበረ ነው። ወደ ታች ሄደን በዳዊት ዘመን በንጉስ ዳዊት ዘመን ማየት እንችላለን። በሰለሞን ዘመን ማየት እንችላለን። ከሱ እነሱም በኋላ ነገስታቶች በመጡ ዘመን እንችላለን። በሳሙኤል ዘመን ማየት እንችላለን። በሁለቱ መካከል ምን ነበረ? ጦርነት አለ። ይህ ጦርነት መንስኤው ምንድን ነው ስንል አንዱ የኪዳን ልጅ አንዱ ደግሞ ከኪዳን ውጪ የተወለደ ነው። ይህንን ለማብራራት ሰፊ ጊዜ ይፈልጋል። መጽሐፍ ቅዱስንም ይዘት ሄደን ግን አሁን ሰሞንኛ ወደ ተከሰተው ነገር ስንመጣ ከታች የተነሳው ነገር ፍጻሜው እየቀረበ በመምጣቱን የሚያመለክት ነገር ነው። በተለይም አሁን ያለው ጦርነት ፊት ለፊት ሰው በሰው መሆኑ ይቀርቶ ቴክኖሎጂ እየተጠቀሙ የ electronics war ሆኗል።
የሚገርም
የ electronics war ሆኗል። አሁን ሰሞኑን እንግዲህ የምትመለከተው በ walkie-talkie በምትባል ሬዲዮ በጣም ወደ ብዙ ሺህ ሰዎች ቆስለዋል። ወደ 20 ምናምን ሰዎች በላይ ሞተዋል።
እውነት ነው።
እንዴት ነው የሆነው ይሄ ነገር?
በጣም የሚገርም ነው።
እንዴት ነው የሆነው ይሄን ነገር ብለህ ስታስብ ጦርነት እንዴት መልኩን እየቀየረ እንደመጣ ያሳየናል። አመልካች ነው። ሌላው እስራኤል በጠላቶቿ እንደተከበበች ነው። እነዚህ ደግሞ የከበቡት ለእስራኤል እውቅና መስጠት የማይፈልጉ ናቸው። እስራኤል ሀገር የለም nation አይደለችም የሚሉ ናቸው።
ናቸው።
ስለዚህ ልታስታርቀው የምትችል ነው ነገር አይደለም።
አይደለም፣ አይደለም።
እኔ ምናልባት የጎግ ማጎግ ጦርነት ወይም ደግሞ የሶስተኛው ዓለም ጦርነት በር ከፋች ይሆናል ብዬ እሰጋለሁ።
በር ከፋች
ግን ይህ አይደለም የእኛ ትኩረት። እስቲ ወደ ዋናው ወደ እኛ ነገር እንምጣ። እኛ በዚህ ውስጥ የእኛ ድርሻ ምንድን ነው? የቤተ ክርስቲያን ድርሻ ምንድን ነው? የሚመለከተን እኛ የሰማዩ መንግስት አካል ስለሆንን ኢየሱስ ክርስቶስ ለአይሁድ፣ ለሙስሊም፣ ለካቶሊክ፣ ለቡድሃ፣ ለሂንዱ ብሎ አልሞተም።
አልሞተም።
ዓለምን ሁሉ ወዶ አንድ ልጁን ሰጠን ነው።
ትክክል።
ዓለምን ሁሉ ወዶ እነዚህ የሚሞቱትም ሰዎች እንዲድኑ እንፈልጋለን። ወንጌል ሊደርሳቸው ይገባል። እንዲድኑ እንፈልጋለን። አረቡ ዓለም እንዲድን እንፈልጋለን። ጌታን እንዲያገኙ እንፈልጋለን።
እንደው በዚያው አጋጣሚ እንደው ይህንንም አያይዘ እንድትነግረን፣ በተለይ አሁን ባለፈው እኛ ሽፋን ሰጥተነዋል። በዚህ በመካከለኛው ምስራቅ ከፍተኛ የሆነ የወንጌል ስርጭት ውስጥ ውስጡን እየሆነ ነው ያለው። በተለይም በኢራን አካባቢ እንዲሁም የወንጌል አብዮት ይፈነዳል ተብሎ እየተጠበቀ ነው ያለው እና በሚሊዮን የሚቆጠሩ ወገኖች ዳግም የመወለድ እድል አግኝተዋልና ጌታ ከመምጣቱ በፊት እንግዲህ እንደዚህ አይነት ነገሮች እየሆኑ፣ አንተ ደግሞ ከሙስሊሙ ማህበረሰብ እንደመውጣትህ መጠን እስኪ ምንድን ነው በዚህ አቅጣጫ ላይ ልትመክረን የምትችል?
አሁን እዛ area ላይ በወንጌል ስርጭት አይደለም፣ ሰው እንደዛ ሊመስለው ይችላል። እግዚአብሔር ራሱ፣ ጌታ ራሱ በህልም በራእይ እየተገለጠላቸው ሰዎች እየዳኑ ነው ያሉት። ይሄ አሁን አይደለም የጀመረው። ኢራን ውስጥ አሁን ቁጥሩ በዝቶ ሰዎች መስጊድ መሄድ አቁመው በቤታቸው መቀመጥና ሁለት ሶስት አራት ሆነው ማምለክ ሲጀምሩ፣ በስውር underground በስውር ሲያመልኩ ብዛቱ እየጨመረ ሲመጣ ይፋ ሆነ እንጂ ይሄ የተጀመረው ኢራቅ ውስጥ ነበር። ኢራቅ ውስጥ በሳዳም ሁሴን ጊዜ ምንድነው ሰዎች ተገልጦላቸው፣ መስጊድ ውስጥ ተገልጦላቸው፣ ቤታቸው ውስጥ ተገልጦላቸው፣ ክርስቶስ እኔ የእግዚአብሔር ልጅ እኔ ነኝ እያለ ተገልጦላቸው ብዙ ሰዎች underground መጥተዋል። አሁን ኢራን ብቻ አይደለም፣ ሳውዲ ውስጥ underground አሉ ብዙዎች፣ ኩዌት ውስጥ አሉ፣ ኢራን ውስጥ አሉ፣ ኢራቅ ውስጥ አሉ፣ ሶሪያ ውስጥ አሉ፣ ሊባኖን ውስጥ አሉ።
ጌታም እየተገለጠላቸው
ጌታም እየተገለጠላቸው አንዳንዶቹ ጋር ገርበብ ያለ የአምልኮ ነፃነት ባለበት ሰዎች የውጭ ሀገር ዜጎች ያመልካሉ። እነሱን ተቀጣጥለው ተከትለው ሰዎች እየገቡ ያመልካሉ። ዝግ በሆነበት ቦታ ላይ ግን ሰዎች አንዳንዶች መስጊድም እየሄዱ ክርስቶስን ያመልካሉ። በቤትም ቁጭ ብለው መስጊድም ይሄዳሉ። ለምን? ስደቱ ኃይለኛ ስለሆነ። ምክንያቱም ለአንዳንዶቹ ጌታ እየተገለጠላቸው ያለው ለኢማሞች ነው። ኢማሞች ማለት የመስጊድ አስተዳዳሪዎች፣ ለእነሱ ነው እየተገለጠላቸው ያለው። ስለዚህ ከዚህ አንጻር ስንመለከት የኛ ድርሻ፣ ቤተ ክርስቲያን ያላት ድርሻ መፍጠን አለባት ብዬ፣ ትውልዱን ማስታጠቅ አለባት ብዬ፣ በተደራጀ መልክ የወንጌል ስርጭትና የቤተ ክርስቲያን ተከላ የሚሽነሪ ስራ ያስፈልጋል ብዬ አምናለሁ። ምክንያቱም ምናልባት ታስታውስ ከሆነ ብዙ ጊዜ ስለ ኢትዮጵያ ብዙ የእግዚአብሔር ሰዎች እዚህም ሀገር መጥተው ኬንያም ላይ የተለያየ ሀገር ላይ በመጨረሻው ዘመን ኢትዮጵያ ለዓለም ሁሉ የምስራቹን የምታበስር ሀገር እንደሆነች ብዙ ሰዎች በራእይ ተገልጦላቸው፣ በህልም ተገልጦላቸው፣ እግዚአብሔርም ተናግሯቸው ተናግረዋል። ግን እኛ እንደዛ ዝግጁ አይደለን። የሚገርምህ አንድ church የ missionary training center ያላቸው አላየሁኝም። ገብቶሃል? ትንሽ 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 ይሞክራሉ። ህይወት ብርሃን አገር ውስጥ ያለውን ነገር ለመድረስ እነ ቃለ ሕይወት፣ መካነ ኢየሱስ ይሞክራሉ። ግን በሰፋ ሁኔታ ነው መሆን ያለበት። ትውልድ ውስጥ እሳት አለ፣ የሚንበለበል ነገር አለ፣ interest አለ። ፋይናንስ እኮ ባንክ ብናከማቸው ምንም አይደለም እንዴ። አፍሪካ ልንደርስ ይገባል እኮ፣ ኤዥያ ልንደርስ ይገባል እኮ፣ አውሮፓ ልንደርስ ይገባል እኮ። አሁን የተማረ ሰው እጥረት የለብንም፣ የለብንም።
የለም
አውሮፓ ልንደርስ እኮ ይገባል። ለዚህ ተልእኮ ልንዘጋጅ ይገባል። ግን ምንድን ነው እየሰራ ነው ያለን?
እውነት ነው፣ እውነት ነው። አጠያያቂ ነው።
አብዛኛው የእርስ በርስ ሽኩቻ ነው ቢጠቅመን
ሀብት የማከማቸት
እስቲ አከማቸህ ከአንድ እንጀራ በላይ ትበላለህ
ብቻም ሳይሆን እንግዲህ ወደፊቱም system
አይ እንደው ልጠይቅህ፣ ከአንድ እንጀራ በላይ ትበላለህ?
የሚያንቀው ነው። በፍጹም።
ከአንድ መኪና በላይ አንዲት አልጋ ላይ ነው የምተኛው። ሜትር ከ50 የሆነች
መጽሐፍ ቅዱስም እኮ ያዘናል እኮ በመጠን ኑሩ።
ሶስት አራት መኪና ምን ያደርግልሃል?
ምንም።
ለምን አትከፍትበትም? ለምን አትከፍትበትም?
እውነት ነው።
እኛ እኮ ራሳችን በራሳችን እያገዝን ነው እየሰራን ያለ ነው። አሁን እንደ ሚሽነሪ እየሰራን ያለ ነው፣ እንደዛ ነው። ለምን አትከፍትበትም? እስቲ ለህንፃ ከምትንገበገበው በላይ ለምን ቤተክርስቲያን ለወንጌል መንገብገብ ያቃታት? ህንፃ አያስፈልግም እያልኩ አይደለም።
እውነት ነው።
ሰው በሌላ ትርጉም እንዳይረዳኝ። የሚያምር ህንፃ ጌታ ይሰጠናል። ለምንድን ነው ለወንጌል ለነፍሳት የማትንገበገበው? ታስታውስ ከሆነ 1980ዎቹ አካባቢ እኛ ጌታን እንደተቀበልን ማስታውሰው ነገር አለ። ማንም አላዘዘንም። Tract ተሸክመን ግን እንመሰክር ነበር። ሰዎች ይድኑ ነበር። እንደ ጎርፍ ወደ ቤተ ክርስቲያን ይመጡ ነበር። እኔ አስታውሳለሁ ጎተራ አንድ ጊዜ 300 ሰው ጌታን ተቀብሏል። 300 ሰው በአንድ ፕሮግራም። አሁን አለ ወይ?
የለም። ፍቅሩም የለም፣ passion ኑም የለም።
ምን ወሰደብን? ጌታ አልተለወጠም፣ እኛም አልተለወጥም።
አልተለወጠም።
አለን አይደል እንዴ?
ተገላቢጦሽ ሆነ።
ምንድን ነው? ይህን ነው ማየት ያለብን። ቤተክርስቲያን መለስ ብላ ይህን ምን እየሆነ ነው ዓለም ላይ? ዓለም እኮ እየፈጠነ ነው።
እውነት ነው።
ሰው ለጥፋት አጋንንት ለጥፋት እየፈጠነ ነው። ሰዎችን ወደ ሲኦል ለመውሰድ እየፈጠነ ነው።
እውነት ነው። እውነት ነው።
Middle East ላይ አሁን የምናየው ነገር ነገ እዚህ ላለመሆኑ ምንድን ነው ማረጋገጫ?
የሚገርም ነው።
ምንድን ነው ማረጋገጫ?
ይገርማል።
ማረጋገጫ የሚሆነን እኮ ክርስቶስ ብቻ ነው።
እውነት ነው።
ወንጌልን ስንሰራ ነው። እኔ አሁን ተግባር ነው የሚያስፈልገው። ቤተ ክርስቲያን ተግባር ነው። አሁን ድሮ የሰው ቁጥር ባሌላት ጊዜ ቤት ለቤት ወንጌል የምትመሰክር ቤተ ክርስቲያን፣ ይህ የክርስቶስ አካል ፍቅርን እየገለጠች ሰዎችን ከጨለማው የምታወጣ አካል ዛሬ ድንዛዜ ማን የጫነባት?
እሱ በጣም አጠያያቂ ነው። የእኛም ጥያቄም እሱ ነውና እንግዲህ ወንድም አለማየሁ በጣም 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 ጠንከር ያለና ወቅታዊ ብቻ ሳይሆን እጅግ ወቅታዊ ምላሽ ነው የሰጠኸውና እንግዲህ በዘመናችን ያለችው ቤተክርስቲያን ለዚህ እንግዲህ ተገቢ ምላሽ ትሰጣለች ብለና እናስባለን እናምናለንም። እንግዲህ በጣም እግዚአብሔር አብዝቶ ይባርክህ ለሰጠህን ልዩ ቃለ መጠይቅ። በሚቀጥለውም እንግዲህ ወደፊት እየጠራን እንግዲህ ወቅታዊ በሆኑ ነገሮች ላይ እንዲሁ ቃለ መጠይቅ እናደርግልሃለን ብለን ተስፋ እናደርጋለን። እንግዲህ ለሰጠህን ማብራሪያ እጅጉን እጅጉን በምጽአቱ አዋጅ ነጋሪ አድማጭ ተመልካቾች ስም እናመሰግናለን።
እናንተም ለሰጣችሁኝ እድል አመሰግናለሁ። እግዚአብሔር አምላክ ይህንን አገልግሎታችሁን ያብዛ ያስፋላለው። እኔም በወንጌል አገልግሎት እዚህ እንድደርስ ያገዙኝን የደገፉኝን በእኔ ውስጥ ይህንን ራዕይ ተመልክተው ወደ አገልግሎት እንመጣ ያደረጉኝን ፓስተር ወንደሰን ተፈራን፣ ሐዋርያው ንጉሴ ሮባን ማመስገን እፈልጋለሁ። በዚህ ውስጥ በዚሁ እናንተንም አመሰግናለሁ። ተባረኩልኝ እናንተ።
ለዛሬ የነበረን ቃለ መጠይቅ ይህን ይመስል ነበር። እንግዲህ እና ሌሎችን መሰል የሆኑ ወቅታዊና ዕለታዊ የሆኑ ሀሳቦችን፣ ክስተቶችን እያነሳን ከወንድሞች ጋር የምንማማርበት የምንመካከርበት መድረክ ነውና ከዚህ በኋላ እንግዲህ በሌላ ርዕሰ ጉዳይ ተመልሰን እንመጣለን። እስከዚያው ድረስ ሰላም ለእናንተ ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።